ሰላም የ Official ዳዊት ተከታታዮች እንደምን አላችሁልኝ? ዛሬ ለየት ባለ በድምጽ ብቻ መጥቻለሁ። ስልካችሁ ላይ ሊኖሩ የሚገቡ ብዬ አምስት application ኖች ዛሬ አዘጋጅቼላችኋለሁ። በጣም ደስ በሚል ነገር ነው ያመጣሁላችሁ application ኖች። ሁሉንም በየተራ አሳያችኋለሁ። ስልካችሁ ላይ ግዴታ ሊኖሩ ይገባል ብዬ ያሰብኳቸው ናቸው። አንደኛው ኢሞ ነው። ይህን ኢሞ እንደሌላው ኢሞ ነው፣ ግን ምንድነው video call ም ቢሆን ምንም ብንደውልም ምንም አይነት ማስታወቂያ አይመጣም። ስለዚህ ይሄ ነገሩ በጣም ምርጥ ያደርገዋል። ስለዚህ በቃ መርጬ ያስቀመጥኩላችሁ ለዛ ብዬ ነው።
ምንም አይነት
ምንም አይነት ማስታወቂያ አይመጣባችሁም በዚህ ይህንን ኢሞ ስትጠቀሙ። እንዳለ የ application ኖቹን link ከታች description box ላይ ያስቀምጥላችኋለሁ። ትወዱታላችሁ ብዬ ተስፋ አድርጋለሁ። ሁለተኛ application ደግሞ CamScanner ይላል። CamScanner በጣም ምርጥ application ነው። ምክንያቱም የምንፈልጋቸውን document ኦችን scan አድርጎ ያስቀምጥልናል። ያው scan አድርጎ ሲያስቀምጥ በ PDF አድርጎ ማስቀመጥ ይቻላል። በፎቶ አድርገን ማስቀመጥ እንችላለን። ለምሳሌ ያው start scanning እንለውና ስከፍተን flash light መጠቀም ከፈለግን flash light መጠቀም እንችላለን። ይኸው አሁን እንደዚህ ፎቶ አንስቶ የምንፈልገውን part ብቻ ቆርጠን በምንፈልገው አድርገን effect ኦቹን በምንፈልገው ከዛ save አድርገን ማስቀመጥ እንችላለን። ይኸው ወደ PDF save ማድረግ ከፈለግን PDF ማድረግ እንችላለን። ልክ ከላይ ያለችዋን PDF የምትለዋን ስንነካት ወዲያውኑ save ያደርግልናል ማለት ነው። በ PDF ያስቀምጥልናል ስልካችን ላይ በምንፈልግ ሰዓት እንደፈለግን መጠቀም እንችላለን ማለት ነው። ሶስተኛ application ደግሞ LiTags ይላል። LiTags ማለት በጣም ምርጥ application ነው። ብዙ ጊዜ ሁላችንም ኢንስታግራም እንጠቀማለን። ግን ኢንስታግራም ላይ post የምናደርጋቸው ፎቶዎች ብዙ view ላይኖራቸው ይችላል፣ ብዙ like ላይኖራቸው ይችላል። ስለዚህ አንድ ፎቶ post ከማድረጋችን በፊት ምን አድርገን ነው post hashtag መስጠት አለብን። Hashtag የአንድ ፎቶን ወይም ቪዲዮ hashtag ስንጨምርበት tag መደረጉ እስከ ከ25% እስከ 30% የእይታ መጠኑን ይጨምርልናል ማለት ነው። ስለዚህ ዝም ብለን አንድ ፎቶ post እናድርግ ኢንስታግራም ላይ። እሺ ኢንስታግራም እንክፈትና አሁን እዚህ ጋር አንድ ፎቶ አለ። ይህን ፎቶ post ሳደርግ ምን ያህል view ሊኖረው ይችላል፣ ምን ያህል ሰው ሊያይልኝ ይችላል የሚለውን አውቀዋለሁ። ስለዚህ ምንድነው የማደርገው caption ላይ tag መጻፍ አለብኝ አሪፍ view እንዲኖረው። ስለዚህ LiTags ላይ መጥቼ አሁን የሸረሪት ድር ነው። ከዛ ዝም ብዬ spider ብዬ ስጽፍ እነዚህ ሁላ tag ኦች ይመጣሉ። እነዚህ tag ኦች ላይ ምንድነው Marvel ብዬ ብጽፍ 27፣ Spiderman ብል 43.5% እይታ መጠኑን ይጨምርላችኋል ማለት ነው። ስለዚህ ይህንን የምንፈልገውን ኮፒ እናደርጋለን ማለት ነው። የመርጠን እንዲህ select እናደርግና ከዛ ምንድነው እዚህ ጋር ኮፒ የምትላለች፣ ከዛ ወስደን ኢንስታግራም ላይ paste እንለዋለን ማለት ነው። ከዛ በኋላ share ስንለው በቃ የሚታየውን የእይታ መጠኑን ይጨምርልናል ማለት ነው። እሺ በአራተኛ ደግሞ ማሳያችሁ አሁን ረመዳን ጾምም ስለሆነ ለሙስሊም ወንድሞቼ እና እህቶቼ ብዬ ያዘጋጀሁት application ነው። Muslim Pro ይላል። Muslim Pro ጥቅሙ ምንድን ነው? ብዙ ጥቅሞች አሉት። Agree እንበልና ላሳያችሁ ሁሉንም። ልክ መጀመሪያ agree ብላችሁ እንዳስጀመራችሁት ምንድነው notification እንዲደርሳችሁ ትፈልጋላችሁ ይለናል። ፈጅር ሰዓት ላይ፣ ዙሁር፣ አስር፣ መግሪብ፣ ኢሻ ላይ አዛን በሚልበት ሰዓት ሰዓቱን ጠብቆ አዛን እንዲልላችሁ ትፈልጋላችሁ ወይ የሚለውን ያመጣላችኋል። Enable notification ትሉታላችሁ ማለት ነው። ከዛ ምንድነው ሌላ ቂብላ ብትሉት ቂብላ በቀላሉ location ኑን search አድርጎ ያመጣላችኋል ማለት ነው። ስልካችሁን በምታዘዋውሩበትም ሰዓት በቃ ሙሉ ነገሩን ያሳያችኋል። ሌላ ቁርአን ብትሉትም ቁርአን አለው፣ ሙሉ ቁርአን አለው፣ በሱራም አለው፣ በጁዝ አለው። እንደፈለጋችሁ ለመጠቀም ያመቻችኋል ማለት ነው። ስለዚህ አሁን እኔ ሞልቼዋለሁ። ልክ ሰላት ሰዓት እየጠበቀ አዛን ይልላችኋል ማለት ነው። ስልካችሁ ላይ ትወዱታላችሁ ብዬ ተስፋ አድርጋለሁ። በዛውም እንደውም ረመዳን ከሪም ያላልኳችሁ ካላችሁ ሁላችሁም ረመዳን ከሪም ብያለሁ። ሌላ Rosetta Stone ይላል አምስተኛ application Rosetta Stone። ያው ለእኔም የጠቀመኝ application ነው። በፊት በኮምፒውተር ተጠቅሜዋለሁ። አሁን በስልክ በመምጣቱም በጣም ደስተኛ ነኝ። ቋንቋ መማሪያ ነው። ቋንቋ ስትማሩ በጣም ደስ የሚለው የሚያስተምራችሁ ቋንቋ በአፍ መፍቻ ነው። ልክ አሁን እኛ ገና ተወልደን መጀመሪያ የምንለምደው ቃል እማ የሚለውን ነው እና አባ የሚለውን ነው። ስለዚህ ከዚህ ጀምሮ ነው የሚያስተምራችሁ። በቃ አብራችሁት እያላችሁ account create እንድታደርጉ ይፈልጋል። መጀመሪያ ላይ ቋንቋ ትመርጣላችሁ የምትፈልጉትን እንግሊዘኛም ቻይንኛም የምትፈልጉትን ያህል አይነት አድርጎ ብዙ ቋንቋዎች አሉት። እንግዲህ እናንተ የምትፈልጉትን ቋንቋ በቀላሉ ያስተምራችኋል። English American አለ፣ ከፈለጋችሁ English British የሚል አለ። እናንተ የምትፈልጉትን ቋንቋ መርጣችሁ አረብኛ መማር የምትፈልጉ ካላችሁ፣ በተለይ አረብ ሀገር ላላችሁ አረብኛ የማታውቁትንም ቃል እዚህ ላይ መማር ትችላላችሁ ማለት ነው። ያው እንግዲህ account create ማድረግ አለባችሁ ስትጠቀሙ ይህንን application። Account ቀላል ነው፣ በጣም በቀላል ነው። መጀመሪያ ስም ነው የምትጽፉት። እኔ አሁን ስሜን ጽፋለሁ። Email create አደርጋለሁ። ሀገር ያስመርጣችኋል። ኢትዮጵያ ብዬዋለሁ። ያው ራሱ location search አድርጎ ስለሚያውቀው አንባብ ሞሉትም ችግር የለውም። ግን ያው ኢትዮጵያ ብላችሁ መሙላቱ ጥሩ ነው ለእናንተ። እሺ፣ ከዚያም ምንድን ነው ከላይ hello ዳዊት፣ እንዴት አድርገህ ነው ያንተን እንግሊዝኛ የምትገምተው? ጀማሪ ነህ፣ ብዙ አውቃለሁ ነው፣ የተወሰነ አውቃለሁ ትላለህ ወይስ ደግሞ በጣም professional ነህ ብሎ ነው የሚያሳየው። እንደ ጀማሪ ከሆናችሁ beginner ብላችሁ ነው የምትጀምሩት። ከዛ ምንድን ነው እዚህ ጋር እንትኖች አሉት፣ category አለው። Traveler አለ፣ የተጓዦች አለ፣ ለስራ የሚሆን አለ። ከዛ ታሪኮችንም ወይም ደግሞ ብዙ ነገሮች በቃ ቋንቋ ደግሞ ወዳጅ ከሆናችሁ በየቀኑ አሁን ከእያንዳንዱ traveler ላይ 30 በቃ በቀን 30 ደቂቃ ብትማሩ በ5 ቀን ውስጥ በቃ ትለምዱታላችሁ። ቀላል ነው። አሁን start my plan፣ speaking አለ፣ listening አለ። ምንድነው በቃ ለየት የሚያደርገው ከሌሎች application? አንድን ቃል ሲያስተምራችሁ በፎቶም አሳይቷችሁ ገና ደግሞ እናንተም እሱን ቃሉን እንድትደግሙለት ያዛችኋል። ከዛ በኋላ accent ኣችሁንም የመናገር ዘይቤ ነው የሚባለው፣ ዘይቤያችሁ ዘይቤ ይሁን ዘዬ እሱን ይለየላችኋል ማለት ነው። ምን ያህል ጥሩ እንደሆናችሁ፣ አሪፍ እየሄዳችሁ ነው የሚለውን እሱንም ያይላችኋል ማለት ነው። በጣም ትወዱታላችሁ ብዬ ተስፋ አድርጋለሁ። በመጨረሻ አንድ ተጨማሪ application አለችኝ፣ Fruity Loops ትባላለች፣ FL Mobile። እሷን እንደ ቦነስ አድርጌ ልስጣችሁ። በጣም ምርጥ application ነች። በጣም ምርጥ ነች። ትወዱታላችሁ ብዬ ተስፋ አድርጋለሁ። የሁሉንም application link description ላይ አስቀምጥላችኋለሁ። እነዚህ application ኖች እንዳለ paid ናቸው፣ የተከፈለባቸው ናቸው። ማለትም crack ተደርገው የወጡ ናቸው። Play Store ላይ ብትገቡ ክፍያ ይጠይቋችኋል። ሁሉም ኢሞም ብትሉ ክፍያ ይጠይቃል። ምክንያቱም ማስታወቂያው እንዲጠፋ ስለተደረገ ማለት ነው። FL Mobile የሚለው ሙዚቃ መስራት የምትፈልጉ ካላችሁ፣ የራሳችሁን beat እንድታወጡ፣ በራሱ የሙዚቃ መሳሪያዎች አሉ። የራሳችሁን ሙዚቃ create እንድታደርጉ ለመፍጠር እንዲያመቻችሁ ተደርጎ የተሰሩ ናቸው። ምርጥ application ነው። በኮምፒውተር መጠቀም ከፈለጋችሁ በኮምፒውተርም አለ። እንዲሁም ደግሞ በስልካችሁ መጠቀም ከፈለጋችሁ ይኸው በስልካችሁ ቀርቦላችኋል። ሁሉንም እኔ download ያረኳቸው ባለፈውም ጊዜ post ያደረግኩት አለ፣ Happy Mod ከሚል site ላይ ነው። ሁሉንም link ኣቸውን ከታች አስቀምጥላችኋለሁ። የሁሉንም እናንተ ከዛም download ማድረግ ትችላላችሁ። እንዲሁም ደግሞ የባለፈውን ቪዲዮን ካላያችሁት እሱ ቪዲዮ ላይ እንዴት አድርጋችሁ ማየት እንደምትችሉ ከላይ suggestion box ላይ ከላይ ትመጣላችኋለች። እሱንም ማየት ትችላላችሁ። ከ Happy Mod ላይ እንዴት download እንደምታደርጉ። ይህን ቪዲዮ ከተመቻችሁ like በሉት። እንዲሁም ደግሞ ጓደኞቻችን ይጠቀሙበታል ብላችሁ የምታስቡ ከሆነ share አድርጓት። Official ዳዊት ነው። ቻናሌን subscribe ያላደረጋችሁ ካላችሁ አሁን subscribe አድርጉ። ይመቻችሁ። ቻው።